የሚስያር እና የሚስፍር ልዩነት ምንድን ነው? ለመሆኑ ይበቃል ወይ? የሰው ልጅ ሲፈጠር እስልምናን ይዞ ነው የሚፈጠረው፣ ወይም በእስልምና ሊቀበል ተዘጋጅቶ ነው የሚፈጠረው። እሺ፣ የጣዖታውያን ወይም ሙስሊም ያልሆኑ ሰዎች ልጆች መሲራቸው ምንድን ነው የሚሆነው? ምን ውጡ አለ። አንቺ ደግሞ ሀይድ ያለው ውዱ ይደረጋል። ዘካተል ማልን ለባለቤቴ መስጠት ይቻላል ወይ? ህፃናት መስጂድ ገብተው ከጀማዓው መሃል ገብተው ቢሰግዱ ችግር አለው? የወፍ ቤት ማፍረስ እንዴት ይታያል? አረቦች ቤት መስኮት ላይ ከነ እንቁላሏ ያጋጥመኛልና አንስቼ ብጥል ሐራም ይሆንብኛል ወይ? በዚህ ፍች ላይ እሱ ይህን አርጉ እንኳን ብሎ ቢጠይቅ ሶላት ሳሰግድ የመጀመሪያው አተሕያቱ ላይ ረስቼ ሳልቀመጥ ተነሳሁ። ከዚያም መጨረሻም ላይ ሱጁድ ሳላደርግ ወደ ቀኝ ካሰላመትኩ በኋላ አስታወስኩ ወደ ግራ ሳላሰላምት። እነዚህን ተክቢራት ልእንቲቃልን ቢረሳቸው አንዳንድ ጊዜ ምንድነው ነው፣ እናት ልጁን ለማጥባት ከአባት ክፍያ መጠየቅ ትችላለችን? السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። የተከበራችሁ የአፍሪካ ቲቪ የጥያቄና የመልስ ፕሮግራም ተከታታዮች፣ ዛሬም እንደተለመደው የአልፈታዋ ፕሮግራማችንን ጀምረናል። ያሏችሁን ጥያቄዎቻችሁን በቴሌፎን እንዲሁም በቲክቶኮች ልታቀርቡልን ትችላላችሁ ኢንሻአላህ። ወደ ጥያቄያችሁ። ቲክቶክ ላይ የመጣ ጥያቄ ያየሁት ምንድን ነው? የሚስያር እና የሚስፍር ልዩነት ምንድን ነው? ለመሆኑ ይበቃል ወይ? ሚስያር ጋብቻ ነው፣ የጋብቻ አይነት ነው። አሁን በቅርብ ጊዜ የተጀመረ የጋብቻ ስያሜ ነው። ሚስያር ማለት በባልና በሚስቶች መካከል ተመካክረው የተለያዩ ሕቁቆችን ይህንን ይህንን ባታደርግልኝም ግድ የለ፣ ይህንን ይህንን ልታደርግልኝ ይገባሃል ብላ እሷ የተለያዩ ሕቁቆቿን ተናዙል አድርጋ የምትገባበት የትዳር አይነት ነው። ለምሳሌ እንድታድር አልፈልግም ብላ ወይም ደግሞ በየቀኑ ዛሬ ከኔ ጋር ነገ ከዚያችኛይቱ ጋር ብለህ ተራ ባትይዝልኝም ችግር የለውም ብላ የምትገባበት የትዳር አይነት ሚስያር ይሉታል። ሚስያሩ ከዚህ ሌላ ያለው ሸርጡ ከተስተካከለ ቤተሰብ ቁጭ ብሎ ከዳራት ወይ ቤተሰብ የወከለው ከዳራት እንትን በሸሪዓው የሚያስከለክለው ምንም ነገር የለውም። ሚስፍር ግን ምን እንደሆነ አላቅም። ናም፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አይዋ።
ጥያቄ ነበረኝ። አንድ ኢማም የሶላት ኢማም የሆነ አስጋጅ ማለት ነው።
አሰጋጅ።
ስለ እስቲጋሳ እስቲዓናም የተለያዩ ነገሮችን ይቻላል እያለ ሚንበር ላይ ወጥቶ ጁምዓ ቀንም አብዛኛውን ቀንም ይናገራል።
አዎ።
እሱን ተከትሎ መስገድ እንዴት ይታያል?
አንተ ዓሊም ካልሆንክና እሱን ማስረዳት ካልቻልክ ጀማዓ ለብቻ ልሰግድ አትገደድም። የተሻለ ነገር ካለ እዚያ አካባቢ እስቲጋሳ፣ ተወሱል፣ እስቲዓዛ እያደረጉ በሌላ ይሄን ዳዕዋ የሚያደርጉ ሰዎች ከሌሉ እዚያ አብረህ ልሰግድ ይገባሃል። ግን ለሱ ስህተት መሆኑን የሚነግር አቅም ያለው ሰው ተገኝቶ በማስረጃ በባህሪ አሳምኖ ማስረዳት የሚችል ሰው ተገኝቶ መንገር አለበት። ዝም ብላችሁ ምንም ችግር የለም ስገዱ ተብለናል ብሎ መስገድ የለባችሁ። መንገር አለባችሁ፣ ማስተማር አለባችሁ።
እኮ ይሄንን እንደዛ አድርገን ተነግሮታል። በተለያዩ ሰዎችም ተነግሮታል። አገናኝ እያለ አገናኝተናቸው ተነግሮታል።
አዎ፣ ይሄንን አትሰልቹ እንጂ ጀማዓ እንዳትለዩ።
ጀማዓ እንዳይለየን።
ጀማዓ አትለዩ።
እሺ፣ ጀዛከላህ ኸይር።
ባረከላሁ ፊክ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ።
ሰው ልጆች ሁሉ ሲፈጠሩ በእስላም በእስልምና ነው የሚፈጠረው።
የሰው ልጅ ሲፈጠር እስልምናን ይዞ ነው የሚፈጠረው፣ ወይም በእስልምና ሊቀበል ተዘጋጅቶ ነው የሚፈጠረው። እሺ።
ከክርስቲያኖች አጥመቶ ከፍ ሳይል የሞቱ ህፃናት በምን አይነት ሁኔታ ነው የአላህ ዘንድ ያላቸው ማረፊያ ማለት ነው?
ምኖችን?
አሁን ቤተሰቦቻቸው ክርስቲያኖች ሆኖ መንገድ ሳይገቡ የሚሞቱ አሉ።
አዎ፣ አውላይ በህፃንነታቸው ሳይጠመቁ የሞቱት።
አዎ፣ ያንን ለማወቅ ፈልጌ ነው ሼክ።
ሳይጠመቁ ብቻ ሳይሆን ተጠመቁ ቢባልም ለአቅመ አዳም ለአቅመ ሔዋን ካልደረሱ በስተቀር እነሱ ጥያቄ የለባቸውም።
ስለዚህ በተፈጠሩበት ላይ ይሞታሉ ማለት ነው።
በዚያው ነው የሚሞቱት። እንዲያውም ካልተጠመቁ እኮ እኔ የማውቀው አላቅም ምን ያህል እርግጠኛ እንደሆነ ከመቃብራቸው መሰረታዊ ቀብሮቻቸው ላይም እንደማይቀበሩ ነበር የምሰማው።
ዛሬ እዛ ጁምዓ ሁጥባ ላይ እዚህ ሶማሌ ክልል ነው የሚኖረው፣ ቋንቋቸው በደንብ አይገባኝም። ያን አንስተው ሲናገር የእነዛን ያንን ለማረጋገጥ ፈልጌ ነው። ባረከላ፣ አላህ ይጠብቆት።
አሚን ያ ረብ። ጀዛኩሙላህ።
በረካ ያድርጎት። ማሻአላህ ወዶታለሁ ለአላህ ብዬ።
ባረከላሁ ፊክ። አላህ ለአላህ ብለህ የወደድከው አላህ ራሱ ይውደድህ። ጀዛከላህ ኸይር።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አውላዱል ሙሽሪኪን የጣዖታውያን ወይም ሙስሊም ያልሆኑ ሰዎች ልጆች መሲራቸው ምንድን ነው የሚሆነው? አንዳንዱ እንደ ቤተሰቦቻቸውን ነው የሚመስሉ የሚሉ አንዳንድ ዓሊሞች አሉ። ሌሎቹ ደግሞ የለም ምንም ጥያቄ የለባቸውም፣ ለጥያቄ ያልተዘጋጁ በመሆናቸው ያልደረሱ በመሆናቸው በራሳቸው አቅም የሰሩት ጥፋት ስለሌለባቸው የሚሰሩት ነገር የለባቸውም። አማኝ ያልሆነ ሰው ስለወለዳቸው ከዚያ ዘር ላይ በመምጣታቸው ሊጠየቁ አይገባቸውም የሚል አለ። ሌሎቹ ደግሞ ልክ እንደ አህለል ፈትራዎች ነቢይ ያልተላከላቸው ሰዎች እንደሚሆኑት የቂያም ቀን አላህ ለራሱ ፈተና ይሰጥና የሆነ ጥያቄ አቅርቦላቸው በዚያ መሰረት ነው የሚል አለ። ናም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሼክ ጥያቄ ነበር።
መርሐባ።
እሺ፣ አንድ ሴት ከሀይድ ለምሳሌ ዙሁር ላይ አልጠራችም፣ አስር ላይ ጸዳች ፀሐይ ሳትገባ።
እሺ።
ወይ ደግሞ ፈጅር ሳይሆን መግሪብ ላይ አልጸዳችም፣ የኢሻውን ጸዳች። መስገድ ያለባት ዙሁርንም አስሩን ነው የዙሁር ከሆነ፣ እንደገና የፈጅር ሳይገባ ከሆነ ደግሞ መግሪብና ኢሻ ነው ወይስ የገባበትን ወቅት ላይ ብቻ ነው ያለውን መስገድ ነው?
ለጥንቃቄው ዒሻ ላይ ከጸዳች ዒሻን ታጥባ ልትሰግድ ስትል መግሪብን መስገድ፣ አሱር ላይ ከጸዳች አሱርን ከመስገዷ በፊት ዙሁርን መስገድ ይወደዳል እንጂ በጅምሁር ዑለማ ያው የጸዳችበት ነው የሚወጅብባት ነው የሚሉት ጅምሁር ዑለማ። ግን አንዳንዶቹ ዙሁርና አሱር አንድ ላይ መሰገዱ ተለምዷል፣ በተለያዩ ምክንያቶች ማለት ነው። አሱርና ማን ዒሻና መግሪብም እንደዚሁ። ስለዚህ ወቅተ ደሩራዎች ከሚባሉት ውስጥ ስለሚገባ በአንደኛው ላይ ከጸዳች፣ በተለይ መጨረሻው ላይ ከጸዳች እንደ ዘገየ ሶላት ተደርጎ ቢሰገድ ለጥንቃቄው ጥሩ ነው ይላሉ እንጂ ግዴታ አይደለም።
እሺ፣ ሌላ ጥያቄ ደግሞ መስጂድ ሀይድ ላይ ሆና ሴት መስጂድ አሁን ትምህርት ደርስ ምናምን ሲኖር ማለት ብዙ ጊዜ አሁን ሳምንት ምናምን ሲሆን ብዙ ስለሚያመልጣት ገብታ መማሯ ምናምን እንዴት ይታያል?
ጥንቃቄ አድርጋ ገብታ መማር ትችላለች። የሐይድ መስጂድ ውስጥ አትግባ የተባለችው ሌላ ምንም ነገር ስላለባት አይደለም። ከፈሰሰ ሊነጅስ የሚችል ነገር ይዛ ስለምትሄድ ማለት ነው። እና እሱ ደግሞ ጊዜ ሰጥቶ ማስጠንቀቂያ ሰጥቶ ስለማይፈስ በምንም ነገር ልትቆጣጠር በማትችልበት የአብዛኛው ማህበረሰብ ችግር ስለሆነ ይሄ ነበር። አሁን በከተማ ላይ ያለው ራሱን መጠበቅ በምትችሉበት ደረጃ ላይ እንዲህ ወሳኝ ትምህርት የሚያመልጣችሁ ከሆነ ገብታችሁ ልትማሩ ትችላላችሁ፣ ራሳችሁን ጠብቃችሁ።
እና ደግሞ ሀይድ ላይ የሌለ የሆነች ሴት ውዱ ማድረጓስ እንዴት ይታያል?
ምን ውዱ አለ? አንቺ ደግሞ ሀይድ እያለ ውዱ ይደረጋል? ጀዛኪላሁ ኸይረን።
እሺ ጀዛኩሙላህ፣ አላህ ይጠብቃል።
አሚን ያ ረብ። ዘካተል ማልን ለባለቤቴ መስጠት ይቻላል ወይ? ባለቤት ማለት ለሚስት መቼስ አይቻልም። ባል ለሚስት አይሰጥም። ምክንያቱም እሷ ድሃ ከሆነች እሱ ዘካ የሚያወጣ ሆነ ማለት አይቻልም። እሷን ቀልቦ ከእሷ ቀለብ ከእሷ ወጪ ሲተርፈው ነው ዘካ አለበት የሚባለው። እሱ የእሷ ገንዘብ ግን ሀብታም ሆና እሱ ደህይቶ ተቸግሮ ተበድሮ ከወዲያ ከወዲህ ተንገላቶ መጥቶ የሚያበላቸው ከሆነ ለዚህ ሰውዬ ዘካዋን ብትሰጥ ትችላለች የሚሉ የዑለማዎች አቋም የጠነከረና ማስረጃውም የሚሻለው እሱ ነው እንጂ ለሚስት አይቻልም። ሚስትና ባል ለየብቻቸው ባላቸው ንብረት ማለት ነው። እንግዲህ አብሮ በጋራ አይደለም፣ በጋራ ባለ ንብረት አይደለም። ናም ሰላም አለይኩም።
ወአለይኩም ሰላም ኡስታዝ፣ እንዴት ነው?
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነበረኝ።
መርሐባ።
እና እኔ ቤተሰብ ውስጥ ሰባት ነን የተወለድነው ማለት ነው። እና ቤተሰቦቻችን ሲያሳድጉ ፍቅር ምንም ነገር ብዙም አናውቅም፣ እንደዚህ ተገናኝተንም አናውቅም።
እነማን ልጆቹ? እህትማማቾች?
አዎ፣ ወንድማማች የአንድ እናት የአንድ አባት ልጆች ሆነን ብዙም አባታችን ብዙም አያቀራርበንም፣ ከሱ አርቆ ነው የሚያሳድገን።
እንዴት አንድ ቤት አይደል ያላችሁት?
አዎ፣ አንድ እናት የአንድ አባት ልጆች ነው።
የምትኖሩም አንድ ቤት ነው?
አዎ፣ አንድ ቤት ሆኖ ያው እኔ የመጨረሻ ልጅ ከመሆኔ አንጻር ብዙ ጊዜ ወንድሞቼ ጋር ጊዜ አላገኘውም አብሬ ለማሳለፍ ማለት ነው።
እንደዚያ በያ ጊዜ አላገኘውም ሌላ ነው። አንቺ ትንሽ ነሽ። ትላልቆቹ ግማሹ አግብቷል፣ ግማሹ ትምህርት ሄዷል፣ ግማሹ ስራ ነው። ጧት ማታ አትገናኝም። እሺ።
እና እኔ ብዙ ጊዜ ወደ እነሱ ለመቅረብ ስፈልግ እኔን አይፈልጉም። እና ቤተሰቦቻችንን ብዙ ጊዜ ገንዘብ ላለው ሰው ነው የሚያደላው። እና እናት አባቴ ጋር ዚያራ ብዬ ሲሄድ ትምህርት ላይም አይጠይቁኝም። እና እንዴት ነው አሁን የእህት ሀቅ የለም ወይ? እኔን ለምን አይጠይቁኝም ብዬ መጠየቅ አልችልም?
እንዴ በግድ ነው እንጂ መሄድ አለብሽ። በራቸው ቁመሽ ቢከለክሉሽ እንኳን በራቸው ቁመሽ እኔ እህታችሁ ነኝ፣ በፍጹም ከእናንተ ቤት አልወጣም፣ ከእናንተ ልጆች አልለይም ማለት መቻል አለብሽ። ሌላው ደግሞ የሆነ ነገር እንግዲህ አጥፍተሽ ይሆናል፣ የተቀየሙብሽ ነገር ካለ ያስቀየምኳችሁ ነገር ካለም በዚህ በዚህ መልኩ አፉ በሉኝ፣ እናንተ ደግሞ እኔ አፉ ብያቸዋለሁ፣ እስካሁኑን አትዩ፣ ከዚህ በኋላ ግን እህትማማቾች ነን ነው። ሌላው ገንዘብ ያለው የሌለው የሚባል ነገር የለም። ዘመድ የሆነ ሰው አሁን ለእርዳታ ጥያቄ አይደለም አንቺ የምትሄጂው፣ አንቺ የምትሄጂው ለዝምድና ፍለጋ ነው። እርዳታ የሚጠይቅ ዘመድን ይጠላል ሰው አውቃለሁ። ብዙ ሰው በዎች ልጅ መጣች አሁን ደግሞ እንዲህ አድርጉልኝ ልትል ነው፣ አስተምረን ልትሉኝ ነው፣ ልትለን ነው፣ እንዲህ ልትለን ነው እንዳይሉሽ ራስሽን ከሞላ ጎደል ከነሱ ነፃ ማድረግ መቻል አለብሽ። ከቸገረሽ ግን ያ ሁሉ ሆኖ አልችል ካልሽ ደግሞ አዎ ይቸግረኛል፣ እናንተ እያላችሁ ሌላ ሰው ልለምን አይገባኝም፣ እናንተ እርዱኝ ሁሉ ልትይ ይገባሻል። ጀዛኪላህ ኸይር። እሺ። ህፃናት መስጂድ ገብተው ከጀማዓው መሃል ገብተው ቢሰግዱ ችግር አለው ወይ? ምንም ችግር የለም። መስገድ አለባቸው እንጂ መስገድ አለባቸው። የማይጠፉ የማያለቅሱ የማይበጠብጡ ከሆነ ወደኋላ ቢሆኑ ይመረጣል። የመጀመሪያው ሶፍ ላይ ወንዶቹ ትላልቆች፣ ከዚያ ቀጥሎ ያለው ህፃናት፣ ከዚያ ቀጥሎ ያለው ሴቶች ይላል ሶፍ ሲያሰራ ኪታቡ። ግን አንዳንድ ልጆች ሊረብሹ ይችላሉ። أول صف ቢሆን ሰውየው አባትየው እሱ ሁለተኛ ሶፍ ቢሆን እሪ ካለ ምን ማድረግ ይቻላል? ስለዚህ አጠገቡ አድርጎ መስገድ ይችላል። ምንም ችግር የለውም። የማይነጅሱበትን መንገድ ማመቻቸት ነው። السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ ጥያቄ ነበረኝ።
መርሐባ።
የባል አውረት ማየት ይቻላል አይቻልም?
ምንም ችግር የለውም።
ምንም ችግር የለውም።
ኡስታዝና የወፍ ቤት ማፍረስ እንዴት ይታያል? አረቦች ቤት መስኮት ላይ ከነ እንቁላሏ ያጋጥመኛልና አንስቼ ብጥል ሐራም ይሆንብኛል ወይ? ረሱል ዓለይሂ ሰላቱ ወሰላም የወፍ ቤት እንትን የወፍ እንቁላል እና የወፍ እንትን ጫጩት የነካን ሰው ነቢ ሰለላሁ ዐለይሂ ወሰለም ተቆጥተው ማን ነው ያስደነገጣት፣ ማን ነው ያጠፋ የወሰደባት ብለው ተቆጥተዋል። ስለዚህ አለመንካት ነው የሚያስፈልገው። እነሱ እንግዲህ ያለው መስላሃ መንገድ ነው ለነሱ። እነዚህ ነፍስ ናቸው፣ ሩህ ናት። እንዴት አድርጌ ነው የምገላትና ማባረራት? ምክንያቱም እንቁላል ማለት የጥላ መጣሏ ብቻ አይደለም እኮ፣ ከጣለች በኋላ ደግሞ ለመፈልፈል እያቀፈች ሊሆን ይችላል ያለችው። ስለዚህ እንደኔ ይጠላል የሚል ነው የማምነው፣ የማቀውም እሱን ነው። ሶላት ሳሰግድ የመጀመሪያው አተህያቱ ላይ ረስቼ ስልቀመጥ። ናም ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረህመቱላሂ ሼክ፣ እንዴት ነው?
አልሐምዱሊላህ ረቢል ዓለሚን።
ኢንሻአላህ አላህ እድሜና ጤና ይስጥዎት።
አሚን ለሁላችንም።
እሺ፣ አንድ ጥያቄ ነበረኝ።
መርሃባ።
አንዲት ልጅ ነበረችኝ፣ ካገባች 4 ዓመቷ ነው። አልተስማሙም፣ ላስተዳድራትም አልቻለም።
እ
ሰማታ?
ይሰማል። አዎ፣ 4 ዓመት አልፋለች፣ ግን አልተግባቡም።
አዎ አልተግባቡም። ብዙ ጊዜ በሽምግልና ምናምን ተሞክሯም ላስተዳድራትም አልቻለም። አሁን በቃ ፍቺ ጠየቀች እሷ።
እሺ።
ወይም በቃ ወይ በቤት ሰራና አስተካክሌ በስነ ስርዓት አኑሬኝ ከአንተ ጋር መኖር እችላለሁ እፈልጋለሁ ብላለች። እሱ ደግሞ አልቻለም። ከዛ ፍቺ ጠየቀችና በቃ ፈታሻለሁ፣ ምንም አንድ ነገር አትወስጂም፣ ምንም አንድ እኔ መውሰድ አትችይም አላት። የራሷንም ሀቅ የራሱ ሳይሆን የራሷ የገዛች እኛ የገዛንላት ምናምን መውሰድ አትችልም ማለት ነው። በሸሪያ ፈልጌ ነው እንጂ በመንግስት ምናምን ህግ ማሄድ አልፈለኩም። ለም እኮ በሸሪያ መፈታት ይቻላል ብዬ ነው።
ጀዛኪላሁ ኸይረን ባረከላሁ ፊክ። እሱ አሁን ፍች የጠየቀችው እሷ ስለሆነች በዚህ ፍች ላይ እሱ ይህን አድርጉ እንኳን ብሎ ቢጠይቅ ያመጣሽውን ብቻ አይደለም የሰጠሁሽንም መልሺ ብሎ ቢጠይቅ ሐቅ አለው። ኹልዕ ይባላል ይሄ እንትኑ። ግን እሱ በቀላሉ ተስማምቷል ማለት ነው። ግን የፈለገው ቢሆን የሴት ዕቃ መቼም አይወሰድም። ይዛ የመጣችውን ወርቅ፣ ይዛ የመጣችውን የራሷን ሻንጣ፣ ይዛ የመጣችውን የራሷን ልብስ፣ ይዛ የመጣችውን ግን የጎጆ መውጫ ብላችሁ የሰጣችሁትን ዕቃዎች ምናምን ይጠቅማል ብሎ ከወሰደ እንደ መያዡ አድርጎታል። እሱንም አትተይ ከሆነ አልፈታሽም ቢል ወደ ችግር ስለሚሄድና ወደ ክርክር ስለሚወስደው እሷ መኖር የማትችል ከሆነ ብትተወው ምንም አይደለም። ግን እሱ ከዚህ የበለጠም ገንዘብ ሊጠይቅ ይችላል። ምክንያቱም ትዳር ነው ብዬ ሞክሬ ነበር አልቻልኩም ነው። እሷ ደግሞ ፍቹን የፈለግኩት ማኖር ስላልቻልከኝ ነው፣ ስላልቻልክ ነው። ስለዚህ በእኔ በኩል ምን የሚወሰድብኝ ነገር አለ ብላ ሽማግሌዎች ታቅርብ። እምቢ ካለ ከመላቀቅ የተሻለ እንትን የለም።
በቃ እምቢ ካላት በቃ ትታ መውጣት ነው እንጂ በቃ ብዙ ጊዜ ተሞክሯል።
አይ ትቶ ምን ችግር አለው? እሱ ነገ ይጸጽተዋል እኮ። አንዳንድ ወንድ እልህ ይዘውና
ዝም ብሎ ለመያዝ ብሎ ነው እንዲህ እያረጋት ያለ።
ነው ይህንንማ ጥላተድም ስለዚህ ለዚህ ስትል መስዋዕት ትከፍላለች ብሎ ነው። ሰው እንኳን እቃ አይደለም ልጅ ጥሎ እየወጡ አይደል እንዴ ሴቶቹ የማይሆን ባል ጋራ ተብሎ ለአንድ አልጋ ገዝታችሁላት ወይ ቁም ሳጥን ስለገዛችሁላት ወይ ፍሪጅ ስለገዛችሁላት ለፍሪጅ ብላ ልትኖር ነው እንዴ እሷ?
አዎ። ኧረ እሷ ማለት እሱ ለእቃ ብዬ እንዲቀር ነው የፈለጋት፣ እንድትቸገር ተቸግራም እንድትኖር ነው እሱ የፈለገው።
አይ ይሄንን አትወስጂም ይሄንን አትወስጂም ስትባል ይሄ ሁሉ ሲደመር 50 ሺህ 60 ሺህ 100 ሺህ ነው። ይሄንማ ጥዬ ከመሄድ እንደማን ብዬ ልሶብር ትላለች መስሎት አስቦ ሊሆን ይችላል። አናቅም እኮ እሱን አሁን አላለንምም አናቅም ውስጡን። ግን አንዳንዱ እንዲህ ሊያስብ ይችላል። ይሄ አይደለም እኮ ትዳሯ ከዚያ ይበልጥ ነበር እኮ። የሚሆንላት ቢሆን ትዳሯን ብትቀጥል ይሻላት ነበር እኮ።
ይቻላል። እኛም ብዙ ጊዜ ሞክረናል።
አይ ችግር የለውም እንደዚሁ። ምክንያቱም አንዳንድ ጊዜ የሆነን መፍትሄ ለማግኘት አንዳንድ ነገሮችን መጎዳትም ያስፈልጋል። አልኩሽ እኮ ይችን ልጅ እኔ 50 ሺህ ብር ክፈይና ነው 10 ሺህ ብር ክፈይና ነው ቢል ምን እናደርግ ነበር?
ምንም አይደረግም።
ፍች ፈላጊ ስለሆነች ሊጠይቅ ይችላል ነው የሚለው ዑለማውን ቢመጣ ፍርድ ቤትም ብትሄድ እንደዚያ ነው የሚለው።
አዎ።
ግን እሱ አልሐምዱሊላህ በቃ ቤቴ ሙሉ ሆኖልኛል፣ ቀዬ ነገ ያችኛይቱን ምንም አልጎደለኝም ብዬ እንዳመጣ ውጭልኝ ራስሽን ካልፈለግሽኝ ነው። ይሞክር። ሰርቶ ያልተሳካለትን በሴት ዕቃ ጎጆ ሊወጣ አይሆንም እኮ።
ምን ይደረጋል? አላህ ቀደም እንግዲህ አመሰግናለሁ በጣም ለአላህ ብለን እንወዶታለን።
ጀዛኩሙላህ ኸይር። አላህ ይውደዳችሁ ያ ረብ። ሶላት ሳሰግድ የመጀመሪያው አተሕያቱ ላይ ረስቼ ሳልቀመጥ ተነሳሁ። ከዚያም መጨረሻም ላይ ሱጁድ ሳላደርግ ወደ ቀኝ ካሰላመትኩ በኋላ አስታወስኩ። ወደ ግራ ሳላሰላምት ምን ላደርግ ነው? ሱጁድ ውረድ፣ ሱጁድ ውረዱ። ምን ችግር አለው እንዴ? ሌሎች እኮ እና አቡ ሐኒፋ እኮ ሰጅደተ ሳሁ ከሰላምታዎች ከሁለቱም ሰላምታ በኋላ ነው የሚደረገው እኮ። ምን ችግር አለው? ከሰላምታ በፊት ከሰላምታ ኋላ የሚል እኮ የዑለማዎች ኺላፍ አለው። ስለዚህ እዚያ ቦታ ላይ ከሰላምታ በኋላም ብታደርግ ምንም ችግር የለውም። ያው አልፏል ሶላቱ፣ ግን ብታደርግ ጥሩ ነበር። በነገራችን ላይ ሳታደርግ ብትወጣ ችግር የለውም፣ ሶላቱ አይበላሽም። አንተ ተጠያቂ ነህ፣ የጎደለው ነገር አለው። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላህ። ቲቪ አፍሪካ ሄሎ።
አይዋ።
እንትን ሱፐር ማርኬት ስጋ እንዴት ነው? ክርስቲያንም አለ። አንዳንዶች ሱፐር ማርኬት ከፍተዋል። እንዴት ይታያል እዛ የሚገዛው ስጋ?
ከየት ነው የሚመጣው?
ያው ከየትም የሚመጣ አናውቅም። ያው ሱፐር ማርኬት ይሸጣል ስጋ
እና ሐላል የሚል ጽሁፍ የለውም?
የለው፣ ግን የክርስቲያኑ ውስጥ ነው እንትኑ ላይ ሱፐር ማርኬቱ ማለት ነው።
አይደለም ማለት ሱፐር ማርኬቱ ስላልሆነ የሙስሊም የክርስቲያን የሚል ሐላል የሚል ነገር አልተጻፈበትም።
አልተጻፈበትም።
ሐላል ካልተጻፈ እንኳን አትብሉ።
ሐላል ካልተጻፈ
ሐላል ካልተጻፈበት አትብሉ። ምክንያቱም የሙስሊም ስጋ ሞልቶላችኋል። ሂዶ ሂዶ እርዱ ወይ የሐላል ነው የሚሆነው ወይም ደግሞ የክርስቲያን ሀገሮች አካባቢ ላይ የታረደ ነው የሚሆነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
አህለን ወሰህለን።
አሁን የሆነ ጥያቄ ሲጠይቅ ሰምቼ ነበርና መስጂድ ሰላት ሳይኖረን ውዱ አድርገን ለመጠበቅ ብሎ ከመጥፎ ነገር ለመጠበቅ ብሎ መውጣት እንዴት ይታያል?
አዎ ማለት ምን ማለት ነው? ሶላት ሳይኖራችሁ
ከመጥፎ ነገር ለመጠበቅ ተብሎ ከቤት ሲወጣ ውዱ ተደርጎ መውጣት እንዴት ይታያል?
ውዱ የለውም እኮ። ሀይድ ያላት ሴት ውዱ አታደርግም፣ ውዱ የላትም። ግን ጽዳቷን ጠብቃ ንጽህናዋን ጠብቃ መሄድ ተገቢ ነው። እሱ ምንም ችግር የለውም። ግን ውዱ አለኝ ተብሎ በውዱ የሚሰራ ነገርን የሚያሰራ ውዱ ማድረግ አይቻልም።
ጀዛኩሙላህ።
ባረከላሁ ፊክ። ኡስታዝ መዚ ብዙ ጊዜ ይወጣብኛል። አዮ ሰላም አለይኩም።
ወአለይኩም አሰላም ሼህ።
አዮ።
ጥያቄ ነበረኝ።
መርሃባ።
እኔ ሰለምቴ ነኝ። አንድ 10 ወር ሆኖኛል ከሰለምኩኝ። ሄሎ።
አይዋ ሰለምቴ ነሽ፣ 10 ወር ሆኖሻል።
አዎ፣ 10 ሆኖኛል እና
መርሃባ። ተቋረጠ። እሺ።
ኩቴ ሄሎ።
አይዋ።
እኔ ካለኒካ ነበር የተወለድኩት።
እሺ።
እና ሰለምቴ ከሰለምኩ በኋላ ከእናቴ ጋር በግልጽ ስናወራ ያለውን ነገር ነገረችኝ እና የምጠራበት ስምና የወለደኝ ሰውዬ አንድ አይደለም። እና የኔ አባቴ ስምና ትክክለኛ አባቴ አንድ አይደለም አለችኝ። እና ይህንን ነገር
አይ ያለ ጋብቻ ነው የወለደችሽ? በዚያ በክርስትናውም ቢሆን?
አዎ፣ ያለ ጋብቻ ነበረ።
እና አባት ሲፈለግ ሌላ ሰው ነው፣ ለሌላ ሰው ነው የሰጠችሽ።
ስም የተሰጠኝ ሌላ ነው፣ ትክክለኛው ሌላ ነው። እና ይሄ ነገር በእስልምና እንዴት ይታያል የሚለው ጥያቄ ነበረ። መቀየር አለብኝ ወይ?
ወደ ማን ትቀይሪያለሽ?
ትክክለኛ ወደ ተባለው ሰውዬ መቀየር አለብኝ ነው ደግሞ አጎቴ ሰለምቴ ነው ወይ ደግሞ እሱ በአጎትሽ መጠራት አለብሽ ይቻላል የሚባል ነገርም ሰማሁኝና እንደዛ ማድረግ አለብኝ ወይ?
ኧረ እንደዚህ አይደለም መሆን ያለበት። አንቺ በማንም ተጠሪ፣ ሁሉም አባቶችሽ አይደሉም። አጎት የምትዩም አጎትሽ አይደለም። የአባትሽ ወንድም አባት የተባለው ወንድም ነው አይደል? እሱ
የአባት አይ የእናቴ ወንድም ነው፣ ሰለምቴ።
የእናትሽ ወንድም ነው። ስለዚህ አንቺ መጠራት ያለብሽ የሆነ ስም ሰይመሽ አብደላ፣ አብዱራህማን፣ አብዱሰመድ፣ አብዱልዓሊ ብለሽ መሰየም ትችያለሽ እንጂ ሁሉም እንትን የለሽም። በእናትሽ ወንድም አይጠራም። ከጠራሽ እንደው በእናትሽ አባት ነው መጠራት ከቻለ እንኳን ወደዚያ ነው መሄድ ያለብሽ እንጂ ወደ ወንዶቹ በኩል ምንም ብትቀይሪም አባት የሚሆን አንድም አካል የለም። ምክንያቱም በኒካህ በዚያው በእምነታቸውን በነበረበት በጋብቻ ካልተወለድሽ አባትነት አይጸድቅም።
እነዛም የአባት ልጅ ናቸው ከተባለም ጋር ምንም
ግንኙነት የለሽም። አባት ነው ከሚባለውም የአባት ልጆች ናቸው ከሚባለውም የስጋ ግንኙነት የላችሁም።
እሺ፣ ሁለተኛ ጥያቄ መጠየቅ እችላለሁ?
አዎ።
እሺ፣ አሁን ከ2 ወር አካባቢ ሆነኛል ኒካ አስሬ ነበረ። ኒካ አስሬ ነበረ፣ 2 ወር ይሆነኛል።
እሺ።
እና ኒካ ያሰርኩትን ሰው ወድጄው ፈቅጄና አፍቅሬው ነው ያደረግኩትኝ። እና ሁለተኛ ሚስት ነኝ እኔ አሁን በሱ ማለት ነው።
እሺ።
እና ምንም አይነት እርዳታዎች ነገሮች አያደርግም ለእኔ አሁን ባለው ነገር። እኔ ጥያቄ የለብኝም። ምክንያቱም ከሱ ንጹህ የሆነ ፍቅር ስላለኝ፣ ሁለተኛ ለእስልምናዬ የሚያጠነክረኝ ሰው ስለሆነ ማለት ነው።
ጥያቄ የለሽም አንቺ ከሱ ላይ?
እኔ ጥያቄ የለብኝም። ግን ዙሪያ ያሉት ሙስሊሞች ግን ለምን ይህንን አያደርግልሽም፣ ለምን ለምን የሚባሉ ነገሮች ይመጣሉ። ትክክለኛ እስልምና አይደለም የሚል መልሶችን ሰማለሁ ከሰዎቹ።
አዎ፣ ሰው ጀዛኪላ ኸይር። ሰው መቼም ለአንቺ አዝኖ ለአንቺ ብሎ ነው ይሄንን ሀሳብ የሚያነሳው። ቢሆንም ግን እንደዚህ ያለ አገባብ መጥፎ ነው። እንደ ኢስላም ባልና ሚስት እንደ ራሳቸው ህይወት ነው እንጂ የሚኖሩት ጎረቤቱ ባላቸው እንኳን ጎረቤት አይደለም የአንቺ ዘመዶች የእሱ ዘመዶች በሚሉትም አይደለም የሚኖሩት።
እናቴ ደስተኛ ናት።
ባልና ሚስት ከሱ በፊት የአንቺ ተስማምተሻል። ተጨባጩን ነግሮሽ ህይወቱን አውቀሽ ወይም ደግሞ ካለብኝ እንትን ይሄ ህይወት ይሻለኛል ብለሽ አምነሽ ከተቀመጥሽ ሌላው ይሄንን እስልምና ለእሱን ነው መንገር ያለባቸው። እንደዚያ እንኳን ከፈለጉ እነዚያ ሰዎች እንዴ ይህች ልጅ ለምንድን ነው ያው የማያርፍ ሰው አለ አይደለም፣ ዝም ብሎ ሄዶ የሚያብጠለጥል ከመጣ ሰውየውን ነው መንገር። ለምሳሌ በየቀኑ የማይመጣ ከሆነ፣ ተራ የማይጠብቅ ከሆነ ለምን አልጠበክም ብለው ይጠይቁት። ከፈለገ ይመልስላቸዋል፣ ካልፈለገ ምን አገባችሁ ሊላቸው ይችላል። እንዲህ ያሉ ሰዎች ነገ ነገ ወዲያ ዛሬ ሰምተሽ አልፈሻል፣ ነገ ሰምተሽ አልፈሻል። በሌላ ቀን ደግሞ የበለጠ ተጽዕኖ ያሳድሩና ሊረብሹሽ ስለሚችሉ ከዚህ በኋላ አቁሙልኝ፣ እኔ እንደ ኢስላም እሱ ያውቃል ከኔ የተሻለ።
እኔማ የእሱን ነገሮች ነው የሚሸፍንለት እንደዛ ሲሉኝ ያው በማየት ነገር ነው፣ ጥሩ ነገር ስላለው ያው በሚታይ ነገር ጥሩ ነገሮች አሉ።
አዎ አልሐምዱሊላህ።
ይሄን አቅም እያለው ለምንድን ነው የማያደርግልሽ ነው? አንቺ እየተቸገርሽ አንቺ እየተራብሽ
እያረገ ነው ይሆናል። አብሽሪ፣ አትጨነቂ። እንደው
ያው ፊትና ላይ ነኝ ነው ብዬ ነው፣ ያው እስልምና ውስጥ ሲገባ ብዙ ፊትና ውስጥ ስላሉ ድንገት በዚህ እየተፈተንሽ ይሆናል ብዬ ሰብር አድርጌያለሁ እኔ።
በቃ
ሰዎቹ እሱ ጋር በሚታይ ነገር ይህንን ነገሮች ይላሉና ከእስልምና ጋር ያለው ነገር እና ምን አለችኝ ትልቁ ጥያቄ ሼህ፣ አንዳንድ ወንዶች የሚወዷትን ሴት ዚና እንዳይሆንባቸው የዚና ኒካ የሚባል ነገር አለ።
በፍጹም።
ዝም ብሎ ዚና እንዳይሆንባቸው ያገባሉ።
እንደፈለጉ ካደረጉ በኋላ ነገ ከ2 ወር ከ3 ወር በኋላ ፍቺ ሊጠይቁ ይችላል። እንደዚህ አይነት ወንዶች አሉ። ይሄ እንዳይሆን የሚል ነገሮች ስታነሳብኝ ለዛ ነው ጥያቄ የምጠይቀው።
በፍጹም በፍጹም አላህ አያድርገው። የወደፊት ማንም ሰው አያውቅም። አሁን እንዲህ የምትለዋ ሴትዮ ከሰከንድ በኋላ ከባሏ ጋር ምን እንደሚያጋጥማት የምታውቅ ነገር የለም። አንቺም እኛም ሁላችንም አሁን ካለንበት ሰዓት በኋላ ያለውን ነገር ማንም አያውቅም። እንዲህ ሊያረጉ ይችላሉ። አዎ ሊያረጉ ይችላሉ። የሚያረጉ ወንዶች ሊኖሩ ይችላሉ። የማያረጉ አሉ። ምናልባትም ለአንቺ ይህም ሰውዬ እየፈተነሽ ሊሆን ይችላል። እውነት ይቺ ልጅ ለትዳር ብቃት አላት ወይ? ትታገሳለች ወይ? እንደዚህ ያለ ምክር እንደሚመከርሽ ሁሉ ራሱ ሊገምት ይችላል። እንዲህ እየተባለች ይቺ ልጅ ትዳሯን እንዲጸንታ መሄዷ ትክክል ነው ወይ? ወይ እያረገልሽ ሊሆን ይችላል እኮ። ባል ለጊዜው ዝም ብሎ ስላላብለጨለጨሽ አይደለም እኮ፣ እያሰበው ያለ ነገር ለአንቺ ይኖራል። እና እኔ ትዳር ላይ አንቺና አንቺ ነሽ ወሳኟ። አማካሪ የሚያስፈልግሽ ከማግባትሽ በፊት ነው። ካገባሽ በኋላማ ስለ ሰውየው እኮ አንቺ 100% ነው የምታውቂው። እነሱ ምንም እኮ አያውቁም። በርቀት ነው። ሰውየው ያለው መስሏቸው ሊሆን ይችላል፣ ላይኖረው ይችላል። ምን ያውቃሉ? ሰውየው ለአንቺ እያሰበ ሊሆን ይችላል። እነሱ ግን ለምን እንትን በግ አልገዛልሽም፣ ለምን ጥሩ ቤት አልተከራየልሽም፣ ለምን እንዲህ አላደረግም እያሉ የአንቺን ጭንቅላት አበላሽተው፣ ሴት ልጅ ትዳር ላይ ስትሆን አማካሪዋ ብዙ ናቸው። የተፈታች ለት ግን እንዴት ዋልሽ የሚላት የለም።
እውነት ነው።
ስለዚህ ባካችሁ ትዳር ላይ ማንንም ሰው አታስገቡ። ኢንሻአላህ ለአላህ ስጪ ሁሉንም፣ አብሽሪ።
እሺ።
بارك الله فيك።
አመሰግናለሁ በጣም። እሺ፣ ሰላም አለይኩም።
وعليكم السلام ورحمة الله وبركاته። طيب بارك الله فيكم جزاكم الله خير بارك الله فيكم። አንድ ወንድማችን እዚህ የመዚ ጉዳይ የጠየቀ አለ። መዚ ነጃሳ ነው። የነካውን ነገር ማጠብ ጥሩ ነው። ግን ለብሶ በመተኛት የተነጀሰው በመዚ የተነጀሰው ደርቋል። አንተን ሰውነት እስካልነካው ድረስ ችግር የለውም። ለምን ትለብሳለህ የሚል ነገር የለም። بارك الله فيك جزاكم الله خير። ከረፍት በኋላ እንመለሳለን። ብዙ አትራቁ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته። ከረፍት በኋላ ተመልሰናል። ጥያቄዎቻችሁን እያየሁ ነው። ቲክቶክ ላይ ያለ ጥያቄ አለ። تكبيرة الانتقال ማለት ከቆሞ ቂርአት ጨርሶ الله أكبر ብሎ ሩኩዕ ማድረግ፣ ከዚያ ሲነሳ سمع الله لمن حمده ማለት፣ ከዚያም ሲወርድ፣ እነዚህን تكبيرة الانتقال ን ቢረሳቸው አንዳንድ ጊዜ ምንድነው ነው ሰላቱ አይበላሽም። سجدة السهو ይወጅባል አይወጅብም የሚል የዑለማዎች ኺላፍ አለ። መውረዱ የበለጠ ነው፣ ይመረጣል። መርሐባ። ሰላም አለይኩም።
ወዓለይኩም ሰላም።
አይዋ።
ኡስታዝ፣ እኔ እህቴ 48 ዓመት ጠፍታለች እና እስካሁን ወደ ቤት አልተመለሰችም። እኛ ምን ማድረግ አለብን? በወንድሜ ተቆጥቷት በሱ ምክንያት ከቤት ወጥታለች። ምን ማድረግ አለብን? ፈልገን አላገኘናት።
ምን ትገምታላችሁ? ምን ትገምታላችሁ? በህይወት ብትኖር አትመጣም?
እኔ 16 ዓመቷ ነው ከቤት ስትወጣ።
ስንት?
እድሜዋ 16 ዓመት ነበረ።
ከጠፋች ስንት ሆናት?
16 ዓመት ከጠፋች 48 ዓመት፣ እድሜዋ 16 ነበር።
60 አካባቢ ሆናለች ማለት ነው።
አዎ።
እኮ ይቺ ሴትዮ ብትኖር በህይወት ልትመጣ አትችልም ነበር?
እኔ እንጃ አላሁ አለም። እንግዲህ እኛ ምን ማድረግ እንዳለብን ዘንብ አለ በሱ ሰበብ የጠፋ ወንድሜም ደግሞ ምን ዘንብ አለበት፣ ምን ማድረግ እንዳለብን ልጠይቅዎት ብዬ ነው።
አይ እሱ እንግዲህ ጥፋቱን እሱ ያውቃል። መቀጣት በሌለበት ነገር ቀጥቷት ከሆነ ስህተት ነው። ኢስቲግፋር ማድረግ አለበት እንጂ አብዛኛው ጊዜ ወንድሞች ለምን ትሳሳታላችሁ፣ ለምን ታጠፋላችሁ፣ ለምን ትምህርት ቤት አልሄዳችሁም፣ ለምን ወንድ ጋር እንትን ትላላችሁ የሚል ነው። እንግዲህ አብዛኛው ወንድምና በእህት መካከል ሊከሰት የሚችለው ለውጥ ችግር።
ይህንን ደግሞ ማድረግ አልነበረብህም አይባልም። እሷ የተደረገውን ነገር ባናቅም፣ ለማንኛውም ሰበቡ እሱ ነው። ስህተቱ አስታውሶ ስህተት ነበር መደረግ አልነበረበትም ብሎ ያመነበት ወንጀል መሆኑ ካወቀ እስትግፋር ማድረግ ጌታውን መለመን ነው። እሷን በተቻለ ያህል ግን ማፈላለግ ነበረባችሁ። 48 ዓመት ከባድ ነው። እስቲ
በጊዜው አፈላልገናታል። እስካሁን እንግዲህ አልተመለስም።
የሚጠበቅበት አካባቢም ሙላ ሞክራችኋል በየቤተሰቡ?
አዎ።
አላቅም እንግዲህ ምን አላት ከእናንተ ጋር የሚያገናኘው ከዚህ ከእህትነቱ ሌላ ገንዘብ አላት እናንተ ጋር?
ምንም ነገር የለም። የላትም። ገና ወጣት ነበረች። ምንም ነገር የላትም።
አይ የአባቷ አባታችሁ አሉ ወይስ ወርሳለ ከሷ በኋላ?
የለም፣ ሞተዋል። አዎ፣ እሷ ከወጣች አሁን በቅርብ ነው። አባቴ አንድ 4 ዓመት ነው ከሞተ።
ስለዚህ እሷ ትውረስ አትውረስ በሚል አላወራችሁም?
በፍጹም።
አዎ፣ ምክንያቱም የአባቷን ገንዘብ አለች ከተባለ የአባቷን ገንዘብ ትወርሳለች። ሙታ ከሆነ ደግሞ የእሷን ነው እሳቸው የሚወርሱት። እንዲህ እንዲህ ያሉ ሕቁቆች ስላሉ እሱን ለማረጋገጥ እስቲ ለዑለማው ምክር ቤት ጻፉና ምን ሊወሰንላችሁ እንደሚችል አያለሁ። ኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ላይ የዑለማዎች ጉባኤ አለ። ለፈትዋ ኮሚቴው ጻፉና ሐቋን ሐቅ አላት የላትም፣ ነበራት አልነበራትም፣ በምን እሕቲማል ነው የምትደረገው፣ ይህን ያህል ጠፍታለች፣ እንደ ሞተች ነው የምትቆጠረው እንዳለች ብሎ አይቶ ዑለማው በጽሁፍ ይሰጣችኋል። በጽሁፍ ለማስረገብ ምክንያቱም ነገ የእሷ ልጆች ነን እሷ እኔ ነኝ ብላ ብትመጣ ምንድን ነው ሊሆን የሚችለው የሚል ሕቁቁ ሁሉ ስላለ ከዑለማዎች ምክር ቤት ቢሮ እንትን ይዛችሁ ማስረጃ ይዛችሁ።
የት ነው የዑለማዎች ምክር ቤት?
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አታውቁትም? አዲስ አበባ
አናውቀውም።
የት ናችሁ እናንተ?
እኛ ጀሞ አካባቢ።
ጀሞ ሁናችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን አታውቁም? ሀጅ የሄደ ዘመድ የላችሁም ማለት ነው። ሀጅ የሚከድበት የሀጅ process የሚያልቅበት እሱ።
እሺ፣ አወቅኩት። አሁን አወቅኩት፣ አወቅኩት። እሺ።
እሺ።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እናት ልጁን ለማጥባት ከአባት ክፍያ መጠየቅ ትችላለችን? በእንደ አካባቢው ነው። ማዕሩፉ በአካባቢው እናቶች ማጥባት ሊያጠቡ፣ በአባቶች ደግሞ ሌላውን ወጪ ሊሸፍኑ ነው ጋብቻ የሚፈጸመው ሀገራችን ላይ። እና ይህንን ወደ ክፍያ መቀየር የተለየ ምክንያት ከሌለ በስተቀር አይሆንም። ናም፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ኡስታዝ፣ ጥያቄ አለኝ።
መርሃባ።
ከሰላት በኋላ ማለት ነው።
አዎ።
ዱዓ ካስተፍር በኋላ ዱዓ እናደርጋለን አይደል?
እ
ከሰላት በኋላ ቁጭ ብለን ዱዓ እናደርጋለን። አይቻልም። እኛ ቁርአን የምንቀራበት ቤት ደግሞ ኡስታዛችን ከሰላት በኋላ ዱዓ የለም፣ በአዛንና በኢቃማ መካከልና ሱጁድ ላይ ብቻ ነው አለችን።
አዎ፣ ግን እንዴት ተረዳሽው አንቺ? እንዴት ነው ምን አታርጉ ማለቱ ነው እንጂ ከሶላት በኋላ እኮ ዱዓ ይደረጋል። اللهم أنت السلام ومنك السلام ዱዓ ነው፣ ዚክር ነው። اللهم أعني على ذكرك وشكرك وحسن عبادتك ዱዓ ነው። አስተግፊሩላህ በየግላችሁ አትበሉ ማለት አይመስለኝም ያላችሁ ሊል የሚችለው አስተማሪያችሁ ሊሉ የሚችሉት ይሄ ኢማሙ ዱዓ እያደረገ መእሙሙ አሚን የሚለው ይሄ የተለመደው የለም በየመሳጅዶቹ፣ ያ አይነት ዱዓ አይደረግም። ከዚያ በኋላ ደግሞ በቋሚነት ቁጭ ብለሽ የተለያዩ ሐጃዎችን እያነሳሽ ከሶላት በኋላ ከማድረግ ይልቅ እስቲጃባ የሚሆንባቸው ዱዓዎች እስቲጃባ የሚሆኑባቸው በይበልጥ ሱጁድ ላይ ሆናችሁ ከዚያም ደግሞ በአዛንና በኢቃማ መካከል አሽር ምንድነው ሰሐር ላይ ሌሊት ላይ እዚያ አካባቢ ያለ ነው።
ኧረ እሷ
እሱ ይህን ለማስተማር ፈልጎ ከሆነ ብዬ ነው።
በምንም በቃ ከሰላት በኋላ ዱዓ የለም። በአዛን በጣም መካከል ሱጁድ ላይ ነው ብላለች። ትምህርት ቤት መረቃ ሌላ ጥያቄ አለኝ። የትምህርት ቤት ልጆች እኛ አሁን ሲመረቁ እሱን መረቃት አይቻልም፣ ካፊሮቹን እየተከታተላችሁ ነው አለች።
አይ አይ ዱዓማ ይደረጋል በየአጋጣሚው። ለእንትን ላለልሽ ሁሉ ኸይር ለሰራልሽ ሁሉ ጀዛከላሁ ኸይረን ዱዓ ነው እኮ ይሄ።
ዱዓ አድርግልኝ ላለሽ ሰው ሁሉ ዱዓ ታደርጊያለሽ። ይሄ ሁሉ ዱዓ ነው። ዱዓ ይደረጋል በየቦታው በየአጋጣሚው፣ የትኛውም ሰዓት ላይ ዱዓ ቢደረግ ችግር የለውም። ወንጀል የሚሆነው አላህ ስብሓነሁ ወተዓላ ወንጀል ዱዓ መደረግ የሌለባቸውን ነገሮች ለመጠየቅ ወይም ደግሞ ነጃሳ ቦታ ላይ ሆኖ ለምሳሌ ሽንት ቤት ከገቡ በኋላ ማውራት ስለማይቻል ከዚያ ሌላ ባለው ሰዓት በየትኛውም ሰዓት ዱዓ ማድረግ ትችላለሽ። ቁርአን ስትቀሪ قل أعوذ برب الفلق፣ قل أعوذ برب الناس ዱዓ ነው እኮ። قل هو الله أحد ጨርሰሽ።
እሺ ጥያቄ ቅድም ሰው ተጠይቆ ሰምቻለሁ። በሀይድ ላይ ሆነን ቁርአን መቅራት ይቻላል?
አዎ መቅራት ይቻላል። በተለይ በሒፍዝ ከሆነ ምንም ችግር የለውም። እየነኩ መቅራቱ ነው። አሁን ዋትሳፕ ይሄ ማን ነው ምንድን ነው ሞባይሉ ስላለ በሞባይሉ ላይ እያዩ መቅራት ችግር የለውም። የእርግዝና መከላከያ መጠቀም ይፈቀዳሉ ወይ ነው። የእርግዝና መከላከያ መጠቀም የሚፈቀደው አንድና አንድ ምክንያት ሲኖረው ነው። እሱ ምንድን ነው? ሴትየዋ በጤና መውለድ የሚያስችላት አቅም የላትም። የመውለድ የምጥ አቅም ሙከራ ማድረግ ከቻለች ለራሷ ሕይወት ያሰጋታል፣ ኦፕራሲዮንም አትችልም ከተባለ ብቻ ነው እንጂ ዝም ብሎ ልጅ በዛብኝ ምናምን ብሎ በየቀኑ ልጆችን በደማሚት ሲያቃጥሉ ማደር ተገቢ አይደለም። አሰላሙ አለይኩም ኡስታዝ፣ ከጁምዓ ሁጥባ በኋላ ዱዓ ሲደረግ እጅን ከፍ አድርጎ አሚን ማለት እንዴት ይታያል? እንደዚህ አድርገው ዱዓ ያድርጉ የሚሉ ዑለማዎች አሉ። እጃችሁን አታንሱ የሚሉ ዑለማዎች አሉ። እጃችሁን አንስቶ አሚን ማለት በዚያ ቦታ ላይ አልተገኘም፣ አልተወራም ከረሱል ሰለላሁ ዐለይሂ ወሰለም ይሉናል። ናም አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም።
አህለን ወሰህለን።
ጥያቄ ነበር።
መርሐባ።
የቆዩ ቁርአን ነበረና ከዛ በጣም በዝቷል ቁርአኑ።
የምን ቁርአን?
ቁርአን ብዙ ቁርአን የተገነጠለ ብዙ በጣም በዝቷል። አሁን እነሱ የት?
የተገነጣጠለ
አዎ።
ለአገልግሎት አይሆንም።
አዎ የቆዩበት።
እነሱን ንጹህ ቦታ ላይ ወስዳችሁ አቃጥሉና በእንትን አስወግዱ። አመዱ ችግር የለውም። ንጹህ ቦታ ላይ ካቃጠላችሁት ችግር የለውም። ጀዛኪላሁ ኸይር። ጠይብ፣ እኔ እርጉዝ ነኝ፣ ዶሮ ወጥ አምሮኝ ካፊር ቤት በላሁ፣ እንዴት ይታያል?
ምንጣፍ ምናምን ላይ የለም።
كيف?
ምንጣፍ ላይ።
ምንጣፍ ላይ
ሱረት አለ ማለት ነው። ይቻላል እንዴ?
ምን ምን አለ? ሱራ?
አዎ።
የምን ሱራ ነው?
ሱራ እንደ መስቀል ነገር የሚመስለው።
እንደ ነው ወይስ ራሱ መስቀል ነው የሚመስለው?
መስቀል ያለው አለ ምንጣፍ ላይ።
አራት ነጥብ ነው ምንድን ነው? አራት እንትን ነው ወይስ መስቀል? እንግዲህ ላይ ነው ከፍ ነው የሚለው እንደዚህ እንጂ ሙሉ የተስተካከለ አይደለም። እኩል እኩል የሆነ አይደለም። አንዳንዱ ሰው አራት ማዕዘን የሆነው ሁሉ መስቀል እያመሰለው ስላየሁ ነው።
እኮ እንደዛ አይነት ላይ መስገድ ይቻላል።
አራት ማዕዘኑ ከሆነ ምንም ችግር የለውም። ግን መስቀል አራት ማዕዘንም ቢሆን ከፍ ያለ ነው፣ ወደ ላይ ያለው አጭር ነው አይደለም የሚታየው። እንደሱ ያለ ከሆነ ራሱ መስቀል ነው፣ እዚያ ላይ መስገድ አይቻልም። የአምልኮት ነክ ስለሆነ።
መጨረሻ መጀመሪያ ወደ ላይ ከፍ ብሎ ያለ ላይ መስገድ አይቻልም።
አዎ፣ አራት ነጥብ ከሆነ አራት ማዕዘን ሆነ ብላችሁ ግን ዝም ብሎ አራት ነጥብ የሆነውን ሁሉ መስቀል እያሉ መወንጀል ከባድ አይሆንም። እርጉዝ ነኝ፣ ዶሮ ወጥ አምሮኝ ካፊር ቤት በላሁ፣ እንዴት ይታያል? ምንም ችግር የለውም እኮ ካፊር ቤት ማለት የኛ ሀገር ክርስቲያኖች እርዳቸው ችግር የለውም ነው የምለው እኔ እንደኔ። እንደው ብሉ ብለን አንመክርም እንጂ የበላ ሰው እንደዚህ ወንጀለኛ ነው፣ መብላት አልነበረብሽም አስወጪው ብለን አናዝዝም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የዊትር ሰላት።
አይዋ።
የዊትር ሰላት ፈርድ ነው እንዴ ወይስ ሱና ነው?
ሱና ነው። የዊትር ሶላት፣ የሌሊት ሶላት ከአምስት አውቃት ሶላት ውጭ ያሉ ከጁሙዓ ሌላ ያሉት በሙሉ ሱናዎች ናቸው። ባይሆን ጠንከር ያለ ሱናና ቀለል ያለ ሱና አለ። የሌሊት ሶላት የሚሰገዱትና ዊትሯ አንድ አይደለም። ዊትሩ በጣም ጠንከር ያለ ሱና ነው። ለዚህ ብሎ ዊትር ሊያመልጠን አይገባም። እንዲሁም አንዳንድ ዑለማዎች ከግዴታ ከፈርድ መለስ ያሉ ከሱና ከፍ ያለ መሃል ያለ ህግ ነው የሚመለከተው እሱን ብለው የለዩ ሰዎች አሉና ሌሎቹ ሱናዎችና ለምሳሌ 12ቱ ሱናዎች እኩል አይደሉም። የሱብሂ ሱና ከሌሎች ሱናዎች በጣም የጠነከረ ነው። በዚያ ተጨማሪ ደግሞ አስሮቹ ሱናዎች ከዙሁር በፊት ያሉት አራቶች፣ ከዙሁር በኋላ ያሉት ሁለቶች፣ ከመግሪብና ከኢሻ በኋላ ያሉት ሁለት ሁለቶች፣ እነዚህ ከሱብሂ ሱና ቀጥለው ያሉ ናቸው። ከሱብሂ ሱናም ዊትሩ ደግሞ ጠንከር ያለ ነው። أفضل الصلاة بعد الفريضة صلاة الليل ነው፣ የሚበልጠውም እሱ ነው። ግን ግዴታ ውስጥ ግን አይካተትም። جزاك الله خيرا بارك الله فيكم። جزاكم الله خيرا بارك الله فيكم። የዛሬው የጥያቄና የመልስ ፕሮግራማችን እዚህ ላይ ያበቃል። በሚቀጥሉት ቀኖች ሌሎችን ጥያቄዎች ይዘን እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.